ታላቅ ጉብኝት በተለያየ ዓለም ለምትኖሩ የእግዚአብሔር ቤተሰቦች፣ ለረጅም ጊዜ ሲጠበቅ የነበረው ከኢትዮጵያ ውጭ ለሚኖሩ የውጭ ነዋሪዎች ብቻ የሚዘጋጀው ዓመታዊ ልዩ የ guest house አገልግሎትና ከእግዚአብሔር ሰው ጋር ብቻ ለብቻ የማጸለይ ፕሮግራም እንደ አውሮፓውያን አቆጣጠር ከ December 28 እስከ December 30 2019 ተዘጋጅቷል። እርስዎም በዚህ መለኮታዊ ጉዳዮች አጸልየው ቀንበር እንዲሰበርሎት ቅዳሜ December 28 ገብተው እንዲዘጋጁ በስልክና በኢሜይል እንዲሁም በ Android application Anointing TV channel ውስጥ በመግባት ዛሬውኑ ይመዝገቡ።
በፊታችን በ December ወር ማለት ነው፣ በፈረንጆቹ አቆጣጠር ቅዳሜ ቀን ማለት December 28 2019 የመግቢያ ጊዜ ይሆናል። December 29 ደግሞ እሁድ ቀን ደግሞ እዚህ ፕሮግራም ይኖራል ለ international visitor ኦች ወይም ለዓለም አቀፍ ጎብኚዎች ከተለያየ ዓለም ከአሜሪካ፣ ከአውሮፓ፣ ከአውስትራሊያ፣ ከካናዳ፣ ከአረብ ሀገር፣ ከተለያየ ብቻ ከኢትዮጵያ ውጪ የምትኖሩ፣ አፍሪካ ላይ or ደግሞ የትም ዓለም የምትኖሩ ሰዎች ለእናንተ ልዩ የ VIP ወይም የ international visitors program IVP ፕሮግራም ተዘጋጅቶላችኋል። በዚህ ፕሮግራም በ28 ገብታችሁ በተዘጋጀላችሁ ቦታ ወይም ማረፊያ ታርፋላችሁ፣ በ guest house ኦቻችን ማለት ነው። በ29 በዚህ ለእናንተ የተዘጋጀው ልዩ ፕሮግራም አለ፣ ሁላችሁንም በአንድ ላይ። በ30 ግን December 30 ቀን ለእያንዳንዳችሁ የምጸልይበት፣ ለእያንዳንዳችሁ ትንቢት የምናገርበት፣ ለነፃ መውጣት ለመፈታት የምጸልይበት ጊዜ ነው።
አንድ ሰው ከሀገር ውጪ የመሄድ ፍላጎት ቢኖረው፣ በዚያ ደግሞ የሚያፈራው፣ በዚያ የሚሆንለት መልካም ነገር ቢታየው፣ ነገር ግን ብዙ ጊዜ ቢያመለክት፣ እያመለከተ no ቢባል፣ አሁንም ያመለክታል ለቪዛ፣ no ነው፣ ምን ይባላል? መምከን ይባላል። እግዚአብሔር መላእክቶች መገልገል የማይችል፣ ስለ መላእክቶቹ ምንም የማያቅ፣ እግዚአብሔር አምላክ መልአክ እንዳለ ወይም ደግሞ ለእሱ እንደላከ የማያቅ የማይረዳ ሰው እነግራችኋለሁ፣ ክርስትና ራሱ በጣም ጎምዛዛ ይሆናል። የዘር ማንዘር ይኸው
አዎ፣ ከስራው አስጎትቼዋለሁ።
ከስሯ ማስባረር።
አስጎተትኳት።
አስባረርካት።
ራሷ ጥላ
ብን እንድትል አረካት። ብን እንድትል ከስሯ ወጣ። ምን ማድረግ ነው የፈለግከው? እ?
ገላታለሁ።
ትገላታለህ።
በጧት ተነስታ እኮ ቻናሉ ከፍታ መጣችሁ እኮ።
ቻናሉ ከፍታ
እንድትመለስ እኮ ቦታውን አጥፍቼባት ነበር።
ስንት ጊዜ ነው ላይዋ ላይ የኖራችሁ?
4።
4 ዓመት። 4 ዓመት ተቀምጣችሁ አራት ጊዜ አስጨነገፋችሁ።
አዎ።
አራት ጊዜ።
አዎ።
እናንተ ቤት ውስጥ ሶስት ሴቶች አየሁ። ከአንቺ የተወለዳችሁ
አዎ። እህቶች።
እህቶችሽ አሉ።
አዎ፣ ሶስት።
አንቺ አንድ ሁለት ሶስት፣ ስንት ልጆች ነው ያሉሽ?
ሶስት ልጆች።
ሶስት ልጆች ነው ያሉሽ። በእናትሽ በኩል ያለ መርገም ዛሬ ይሰበራል።
አሜን።
ምክንያቱም የእናትሽ መርገም ወይ ትዳር ይበትናል ወይ ባል ይገላል። ዛሬ
አሜን።
ሌላ ሀገር ደርሰሽ ስትመጪ ልጆችሽን እንደዚህ ሆነ አገኘሻቸው።
ሀቅ ነው።
ልጆቿ ላይ ያለውን ይሄ በሽታ ከላያቸው ላይ ተነቅሎ ታገኘዋለች።
አሜን።
Yes, look at look, look. ሊያገቡሽ የሚመጡ ሰዎች ሁሉ ከአንቺ ጋር እጮኝነት ጋብቻ ከጀመሩ በኋላ ይፈርሳል።
እውነት ነው።
እውነት ነው።
አዎ።
አሁንም ይፈርሳል።
እውነት ነው።
እችን እህቴን ተመልከቷል። እዚህ ጋር ቆማ ቪዛ ይዛ፣ የአሜሪካን ሀገር ቪዛ ይዛ ህዝቡ መሃል ታያ ጋቡራ ባል
እልልታ ጭብጨባ ለኢየሱስ ክብር።
ተመልከቱ።
ሻሎም ሻሎም፣ እንደምናላችሁ የተወደዳችሁ የ Anointing TV Channel ቤተሰቦች፣ በ24 ሰዓት የቴሌቪዥን አገልግሎታችን የምትመለከቱ፣ በውጭ ዓለም ያላችሁ፣ በዩቲዩብ፣ በፌስቡክ፣ በተለያየ የ social media ዎች ይሄንን የ Anointing TV Channel የምትከታተሉ ሰዎች በጠቅላላ በቅድሚያ ሁላችሁንም በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም ሰላም እላችኋለሁ። እንግዲህ በፊታችን በ December ወር ማለት ነው፣ በፈረንጆቹ አቆጣጠር በ28 ቅዳሜ ቀን ማለት ነው፣ December 28 2019 የመግቢያ ጊዜ ይሆናል። December 29 ደግሞ እሁድ ቀን ደግሞ እዚህ ፕሮግራም ይኖራል ለ international visitor ኦች ወይም ለዓለም አቀፍ ጎብኚዎች ከተለያየ ዓለም፣ ከአሜሪካ፣ ከአውሮፓ፣ ከአውስትራሊያ፣ ከካናዳ፣ ከአረብ ሀገር፣ ከተለያየ ብቻ ከኢትዮጵያ ውጪ የምትኖሩ፣ አፍሪካ ላይ or ደግሞ የትም ዓለም የምትኖሩ ሰዎች ለናንተ ልዩ የ VIP ወይም የ international visitors program፣ IVP ፕሮግራም ተዘጋጅቶላችኋል። ሁልጊዜ እንደምታውቁት በተለያየ ጊዜ እየመጣችሁ ብዙ ከውጭ ሀገር የምትመጡ ሰዎች እዚህ እየተፈታችሁ፣ ነፃ እየወጣችሁ፣ ጌታ ድንቅ ነገር እያደረግላችሁ እንደምትሄዱ ሁላችሁም ታውቃላችሁ። ይሄ ግን በተለየ መልኩ ለእናንተ New Year ከመግባቱ በፊት የተዘጋጀ ልዩ ፕሮግራም። በዚህ ፕሮግራም በ28 ገብታችሁ በተዘጋጀላችሁ ቦታ ወይም ማረፊያ ታርፋላችሁ፣ በ guest house ኦቻችን ማለት ነው። በ29 በዚህ ለእናንተ የተዘጋጀው ልዩ ፕሮግራም አለ፣ ሁላችሁንም በአንድ ላይ። በ30 ግን December 30 ቀን ለእያንዳንዳችሁ የምጸልይበት፣ ለእያንዳንዳችሁ ትንቢት የምናገርበት፣ ለነፃ መውጣት ለመፈታት የምጸልይበት ጊዜ ነው። ስለዚህ ይሄ ፕሮግራም በተለያየ ጊዜ በስልኮቻችን እየደወላችሁ እኔን ማግኘት የምትፈልጉ ወይ ደግሞ ወደዚህ መጥታችሁ እንዲጸልይላችሁ በግል የምትፈልጉ ሰዎች ይህን ፕሮግራም እንዳያመልጣችሁ ለሁላችሁም ለመንገር ነው። በዚህ አጋጣሚ ምናልባት book ለማድረግ ስትፈልጉ iPhone ላይ application አላዘጋጀንም ገና። ከ iPhone ውጪ ስልክ መጠቀም የምትችሉ ሰዎች ማንኛውንም ስልክ Anointing TV Channel ብላችሁ Android application ማውረድ ትችላላችሁ። Google Play ላይ ገብታችሁ ከዛ በኋላ ካወረዳችሁ በኋላ እዛ ሙሉ detail ኡን ታገኛላችሁ። ገብታችሁ ፕሮግራሞችን መያዝ ትችላላችሁ። ለዛን ቀን book ማድረግ ትችላላችሁ። ይሄን ለመንገር ነው። እግዚአብሔር ይባርካችሁ። በዚያን ቀን ታላቅ ነገር ይሆናል። December 28፣ 29፣ 30 ከእኛ ጋር ትሆናላችሁ። እግዚአብሔር ይባርካችሁ። ሻሎም ሻሎም። ተባረኩ።
በዚህ ቪዲዮ ደስ ከተሰኛችሁ Anointing TV Channel ን subscribe በማድረግ Anointing TV Channel ላይ የሚተላለፉትን ድንቅና ተአምራቶች ማግኘት ይችላሉ። እንዲሁም social media ላይ የፌስቡክ ገጻችንን like እና share በማድረግ የትዊተር ገጻችንን ደግሞ Anointing TV Channel ብለው follow ማድረግ ይችላሉ።